ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ ሁለት ቪዲዮዎች ማለት ነው፣ ማለትም የ2017 እንደ ኢትዮጵያውያን፣ እንደ ፈረንጆች ደግሞ 2025 እንዴት አድርጋችሁ የ entrance exam ውጤታችሁን እጃችሁ ላይ ባለው ስልክ ወይም ደግሞ በኮምፒውተር ማየት እንደምትችሉ ነበር የሚነግራችሁ ወይም ደግሞ የሚያግዛችሁ ቪዲዮ የሰራሁላችሁ። ሁለተኛው ቪዲዮ ደግሞ የሚለቀቅበትን ቀን በተመለከተ ወደ እናንተ ያደረስኩት ቪዲዮ ነበረ ማለት ነው። እዚህ ጋር እንደ YouTube channel ላይ እንደምታዩት ማለት ነው። ነገር ግን ይህ በእንዲህ እንዳለ ማለት ነው፣ ከዚህ በፊት እንደምናውቀው ጳጉሜ 4 ላይ እንደሚለቀቅ፣ ማለትም ሌሊት 6 ሰዓት ላይ እንደሚለቀቅ ነበረ በብዙ ሲወራ የነበረው ማለት ነው። So ያንን የተዘገበው ዘገባ እውነት ሳይሆን ቀርቶ ሌሊት 6 ሰዓትም አልተለቀቀም፣ ማለትም 2017 ጳጉሜ ወር ላይ ማለት ነው። ስለዚህ የተማሪ ውጤት አልተለቀቀም ማለት ነው። So በትክክል ሊለቀቅ የሚችለው ምናልባት አሁን ይህን ቪዲዮ እየሰራሁበት ባለበት ሰዓት አሁን ጳጉሜ 5 ነው 2017። ስለዚህ ጳጉሜ 5 ላይ እንደማይለቀቅ እርግጠኛ ነኝ። ምክንያቱም በማግስቱ በዓል ስለሆነ የ entrance exam ውጤታችሁን ይለቁታል የሚል እምነት የለኝም። ምናልባት የ entrance exam ውጤታችሁን ቢለቁት እንኳን መስከረም 2 2018፣ ካልሆነም ደግሞ 3 እና 4 መስከረም ማለት ነው። ስለዚህ እዛ ላይ ሊለቁላችሁ ይችላል ማለት ነው። So በዛ እንዲስተካከል እፈልጋለሁ ወይም ደግሞ እናንተም እንድትረዱኝ እፈልጋለሁ ማለት ነው። ሌላኛውና ሁለተኛው ደግሞ እዚህ ላይ ምናልባት ውጤት እስከዛሬ ድረስ እንዴት ማየት እንደሚቻል፣ ማለትም ውጤት በሚለቀቅበት ሰዓት እንዴት ማየት እንደምትችሉ ከዚህ በፊት ሀሳቡ ወይም እውቀቱ የሌላችሁ ወላጆችም ወይም ተማሪዎች ካላችሁ ማለት ነው፣ እዚህ ጋር እንደምታዩት በዚህ platform ነው so የሚታየው ማለት ነው። So ከመጀመሪያው ጀምሬ እስከ መጨረሻው ድረስ step by step በደንብ አድርጌ ላሳያችሁ። ለቤቱ ደግሞ አዲስ ከሆናችሁ የሂሳብ ትምህርትን የምንማማርበት እጅግ ጠቃሚ የሆነ ከ elementary እስከ ዩኒቨርሲቲ ድረስ በሂሳብ ትምህርቶች የምንተጋገዝበት የ YouTube channel ነው። So ለእናንተ subscribe በማድረግ ቤተሰብ ብትሆኑ አይከፋንም። ሌላኛው ደግሞ እዚህ ጋር እንደምታዩት ማለት ነው፣ so አሁን የምትጠቀሙበት Google Chrome ላይ ወይ እጃችሁ ላይ ባለው ስልክ መሆን ይችላል። እንዲሁም ደግሞ በኮምፒውተር Google Chrome ከከፈታችሁ በኋላ እዚች ጋር search bar ላይ ትገባላችሁ። Search bar ላይ ከገባችሁ በኋላ ከታች እዚህ ጋር እንደምታዩት አይነት ወይም result.neaea.gov.et 2017 የሚለውን አንድ ጊዜ click ካደረጋችሁት በኋላ ወደዚህኛው platform ይዟችሁ ይመጣል ማለት ነው። ስለዚህ እዚህ ጋር ያለውን በደንብ እናየዋለን። እዚህ ከደረሳችሁ በኋላ እዚህ ጋር እንደምታዩት ሁለተኛ ላይ ያለው ይሄኛ መስመር የመጀመሪያው መስመር ማለት ነው። So እሱን አንድ ጊዜ click እናደርጋለን። Okay፣ ወደዚህኛ platform ይዟችሁ ከመጣ በኋላ እዚህ ጋር ለእናንተ ይከብዳችኋል የሚል እምነት የለኝም። ነገር ግን ለመናገር ያህል እዚህ ጋር ስትመጡ የመጀመሪያ blank space ላይ የእናንተ registration number ኣችሁን ታስገባላችሁ። ሁለተኛው ላይ ደግሞ first name of the student ወይም የራሳችሁ የመጀመሪያ ስማችሁን ካስገባችሁ በኋላ ከታች ትወርዱና check my result የሚለውን መንካት ወይም ደግሞ ውጤት ማየት ትችላላችሁ ማለት ነው። እጅግ በጣም ወሳኝ የሆነው ነጥብ ደግሞ ምንድን ነው? እዚህ ጋር እንደምታዩት ማለት ነው complaint የሚል አለ። ይህ complaint የሚለው ስፍራ ማለት ውጤት ካያችሁ በኋላ እናንተ ምናልባት ውጤታችሁ ላይ ቅሬታ ካለባችሁ እዚህ ጋር መጥታችሁ ቅሬታ የምታቀርቡበት ስፍራ ነው። ስለዚህ በዚህ አጋጣሚ ይህን አጋጣሚ ተጠቅማችሁ የእናንተን ውጤት ችግር ካለበት አሊያም ደግሞ ቅሬታ ማቅረብ የምትፈልጉ ተማሪዎች፣ ወላጆች ካላችሁ ማለት ነው፣ ይህ complaint የሚለውን አንድ ጊዜ ከተጫናችሁት በኋላ ወደዚህኛ platform ይዟችሁ ይመጣል። እዚህ ጋር check result and submit complaint የሚል አለ። እሱን ከተጫናችሁ በኋላ እዚህ ጋር registration number ኣችሁን እንዲሁም ደግሞ first name ኣችሁን ታስገባላችሁ። Finally check result የሚለውን ከነካችሁ በኋላ እያንዳንዱ ነገር instruction አለው። Instruction በመከተል ቅሬታ ማቅረብ ትችላላችሁ ማለት ነው። ስለዚህ እንደነገርኳችሁ አሁን ይህ ቪዲዮ እየሰራ ያሉት ጳጉሜ 5፣ እስካሁን ድረስ አልተለቀቀም። ምናልባት መስከረም 2 3 2018 ሊለቀቅ ይችላል የሚል እምነት አለኝ ማለት ነው። ስለዚህ ሁላችሁም በያላችሁበት ወዳ ሆናችሁ መልካም እድል መልካም ጊዜ እመኝላችኋለሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። Comment ኣችሁን እመልስላችኋለሁ። መልካም እድል።